ብሌን ሰላም ላንቺ ይሁን። እንዴት ነሽ? እንዴ ብሌን የመጣች መስሎኝ ነበረ። ወይኔ እኔ እኮ ሄለንን ነው ለካ አይኔ መነጽር ሳላረግ። ጌታ ኢየሱስ ምን አይነት እርጅና ነው በእናታችሁ! ምን አይነት እርጅና ነው?
እኔ ነኝ ፓስተር ሄሌንን ያስገባሁት አንድ ቦታ ስላለ ለብሌን።
እሺ እናትዬ፣ እሺ እናትዬ፣ እሺ ሄለን እንትን አለ ኔትወርኩ አስቸገራት። ወደ አሁን ግቢ እስቲ በኢየሱስ ስም ከዚህ በኋላ እምቢ አይልሽም።
ገብቻለሁ። ኔትወርክ መብራት ጠፍቶ ነው እንዳጋጣሚ።
አሁን መጣ።
አሁን መጣ መብራቷ።
ኧረ አይሄድም በኢየሱስ ስም ከዚህ በኋላ እሺ።
አዎ። ሰላም እንዴት ናችሁ ሁላችሁም? ጉንፋን ይዞኛል፣ ድምፄ ትንሽ ያስቸግራል።
እግዚአብሔር ይመስገን። አንደኛ ተረጋግተሽ ተቀመጪና በማትንቀሳቀሽበት ሁኔታ ላይ ሆነን አሁን ምስክርነትሽን እንሰማለን። ቅድም ስናገር ሰምተሽ እንደሆነ ያው የመጀመሪያ account ሽ ስለተዘጋ ብዙ አንቺን follow አድርገው support ያደረጉ ከጎንሽ የቆሙ ሰዎች አልሰሙም እና ይሄ ምስክርነት ደግሞ ምን ሆና ነው እያሉ ለሚጨነቁ ሁሉ አንቺ ስትጨነቂ ነበረ። ስለዚህ ይሄ ምስክርነት ዩቲዩብ ላይ ተጭኖ ብዙ ሰዎች አንቺም share እያደረግሽ የጸሎትሽን መልስ የምትመልሽበት ስለሆነ ተረጋግተሽ ተቀምጠሽ በደንብ ድምፅሽን አስተካክለሽ ተባረኪልኝ። ጌታ ያደረገልሽን ነገር አሁን መመስከር ትችያለሽ። እህቴ መሰሉ ቪዲዮ አሁን ይዘጋና ሁላችንም ቪዲዮ ዘግተን በኋላ ላይ እንሰማለን እና አሁን ቀጥታ ተረጋግተን መልእክቱን እንሰማለን። ተባረኪልኝ። ቀጥይ።
እሺ ፓስተርዬ፣ ሰላም ለሁላችሁም ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንዴት ናችሁ ሁላችሁም? ያው እዚህ እንደማትቀሩ አምናለሁ። እኔ ግን ከመካከላችሁ ቀርቻለሁ። ያው በደረሰብኝ ነገር ያው አንዳንዴ ችግር ሲመጣ ከእግዚአብሔር ቤት መቅረት አይደለም፣ ያው መበርታት ነው። ግን ያው ሆኖም በስደት ዓለም ስለነበርኩኝ ተጨናንቄም ስለነበርኩኝ በቃ ትንሽ ወደኋላ ቀርቻለሁ። እና እኔ ልጄ ታማብኝ ነበረ በሰዓቱ። ያው አጠር አጠር አድርጌ ለማውራት ነው ሰዓታችሁ እንዳልወስድ። እና ልጄ የልብ case ነበረባት ተወልዳ ከ6 ወር ጀምሮ አሁን 6 ዓመቷ ነው። እና የልብ ክፍተት እና የልብ ጥበት አለባት። እንደገና ደግሞ ልቧ ራሱ በተፈጥሮ የግራ ወደ ቀኝ፣ የቀኝ ወደ ግራ ነው። ሶስት surgery ነው የምትሰራው። ከዛ እዚህ አዲስ አበባ ያልሄድንበት ሐኪም ቤት የለም። እንደውም ዶክተር ያው ስሙንም ባልጠቅስ ከአንደኛው surgery ላትተርፍ ትችላለች፣ እናንተ ውጭ ሀገር መሄድ አለባችሁ ሲለን በቃ ነገሮችን ጸሎት አደረግንና በቃ ቲክቶክ ላይ መፖሰት አለብኝ ብዬ ፖሰትኩኝ። ያው ስንሰደድ እርስ በራሳችን እኮ እንዋደዳለን። ሀገር ውስጥ ነው እንጂ ምንም ማንተያየው። በስደት ዓለም ብዙዎቻችን እንዋደዳለን፣ እንተሳሰባለን። እግዚአብሔርም አላሳፈረኝም። ብዙ ሰዎችን ሰጠኝ። ጀምሬ በወር በ2 ወር ውስጥ ምናምን ብሩ ሞላልኝ። በቃ ሞልቶልኝ ከዛ በሶስተኛ ወር ሊገባ ሲል እኔም በቃ እዚህ ሰዎቹ መሄድ አለብኝ ልጄ እንደዚህ እንደዚህ ናት ሲሉኝ ትሄጃለሽ፣ ችግር የለም እኛም ነገ ልጅ ስለሚኖረን ሄደሽ ታሳክሚያታለሽ፣ የጤንነቷ ሁኔታ ጥሩ ከሆነ ተመልሰሽ ትመጫለሽ፣ ለማንኛውም ደርሶ መልስ ነው የምንቆርጥልሽ አሉኝ። ቆረጡልኝ። ከዛ ወደ ሀገር የመጣው መጥቼ በሳምንቱ ይዣት ሄድኩኝ። Process ኡን ጨርሶ ነበር የጠበቀኝ ባለቤቴ። የተወሰነ process ነበር የቀረው፣ ቪዛ ማስመታት፣ ትኬት ማስቆረጥ። ከዛ ያንን አረግን ይዘናት ሄድን። እግዚአብሔር ረዳን።
ያው እዛ ስንሄድ በእሁድ እዛ ደርሰን ማክሰኞ ነው surgery የተሰራችው። Surgery ዋ የፈጀው 5 ሰዓት ከ45 ነው የፈጀባት። ያው ታውቃላችሁ እናትነት በጣም ከባድ ነው። ጭንቅ ነበረ ጊዜው። ያው ያ ሁሉ ታዲያ እግዚአብሔር በቃ ሁሉን ነገር እንደ ቅልል ነገር ነው ያደረገው። በቃ በእውነት አንዳንዴ በእግዚአብሔር መታመንም እንዴት ደስ እንደሚል፣ በቃ የሆነ አእምሯችን እረፍት ያገኛል። በቃ ምንም ነገር እኔ በበኩሌ ማለት ነው ምንም አልጨናነቅም። ወይኔ እንዴት ትወጣለች፣ ወይኔ ከዛ ውስጥ እንዲ እኔ በጭራሽ አልልም። እምባዬ ራሱ እንደዚህ ጠብ አላለም። በቃ ያው አንዳንዴ እናት ስንሆን እናስባለን፣ ግን በቃ እኔ ልቤን በሱ አደላድዬ ስለሰጠሁት ምንም የሚያሳስበኝ የሚያስጨንቀኝ ነገር የለም። ጌታ ሆይ እንደዚህ ነው ያልኩትኝ። ጌታ ሆይ እኔ ለእነሱ አይደለም ፈርሜ የሰጠሁት ለአንተ ነው። አንተ ለክብር ስለምትጨነቅ አሳልፈክ እንደማትሰጥ አምናለሁ ነው ያልኩትኝ። እና ፈረምን፣ ወሰዷት። በአራተኛው ቀን ሌላ ward ክፍል ሰጡን። በቃ ወዲያው even surgery ተሰርታ በ30 ደቂቃ ውስጥ ነክታ እማ daddy ስትል መልሰው injection ወጓት። በጣም ትረብሻለች። ለምን ጥላችሁኝ ትሄዳላችሁ? ሌላ ልጅ አላችሁ ከኔ ሌላ ለእነሱ ሰጥታችሁኝ እያለች ስለምትረብሽ በቃ እና እግዚአብሔር አላሳፈረኝም። ባዳን ሰጠኝ፣ ዘመድን ሰጠኝ። እንደውም እዚህ ሲጸለይ ፓስተርዬ ማማ ብሪቱም ሲጸልዩ ጌታ ሆይ ለዚች ልጅ ለዚች ለብላቴና ያልታሰበ ስጣት፣ በቃ እኔ ነኝ ማሳክመው፣ እሷ የምትጨነቅበትን ነገር አንተ ሙላላት እያሉ በጣም እዚህ ሲያለቅሱ ሲጸልዩ ነበር። ይኸው እዚህ ውስጥ ያሉ ሁሉም ያው የራሴው ናቸው። አብረን የምንጸልየው የነበረ ነው። ፓስተርዬም አባቴ ነው፣ ማማ በሪቱም እናቴ ናት። በውስጥ እንዴት ሆንሽ፣ ምን ላይ ደረሽ? ሁላችሁም በእውነት እግዚአብሔር የእናንተን ጸሎት የእናንተን ለቅሶ ሰምቶ ስላላሳፈረኝ ልጄን መልሶ ስለሰጠኝ ጌታ ኢየሱስ ክብሩን ይውሰደው። የማላፍርበት አምላኬ ከስደት ዓለምም በሰላም አምጥቶ ልጅሽን አሳክሚ ያለኝ ይኸው ዛሬ ለክብሩ አብቅቶኛል። እንዳመሰግነው ስለበቃ ስላደረሰኝ ምስክርነት ለመመስከር ብዙ ነገር ስላለ የቱን አውርቼ የቱን እተዋለሁ? በእውነት በጣም ከባድ ነው። እግዚአብሔር አምላክ እናንተንም ይባርካችሁ፣ ተባረኩልኝ። ይሄው ጸሎታችሁ ተሰምቶ ልጄ ዛሬ በጥሩ ሁኔታ ላይ ትገኛለች። ቆይ እንደውም ላሳያችሁ፣ ተኝታለች እንቅልፏን እቹትና እቹ ትኝት ብላለች እንቅልፏን። ገና አልተነሳንም ከእንቅልፍ እና እግዚአብሔር ክብሩን ይውሰደው። በጣም ነው የማመሰግናችሁ። ሁላችሁም ተባረኩ። ጌታ ኢየሱስ እንግዲህ ላመኑበት ሁሉ ድንቅ ነገር ያደርጋልና የማያሳፍር አምላክ ነው። ክብሩን ሁሉ እሱ ይውሰደው። እኔ ሌላ ምን እላለሁ? ብናገር ብናገር አያልቅም። ብዙ ነው ያው ያሳለፍኩት ነገር ብዙ ስለሆነ አለፈ። አሁን ለቅሶዬ ወደ ደስታ ተመልሷል። የልጄም ጭንቀት ያው ብዙዎቹ ቪዲዮን አይታችሁ ሊሆን ይችላል። እንደዚህ መተንፈስ እንኳን አትችልም ነበረ። ግን surgery ተሰርታ በሶስተኛው ቀን ነው እግዚአብሔር ሳቋን የመለሰላት። እግዚአብሔር ይመስገን። ፓስተርዬ አንተም ተባረክልኝ በእውነት ስለምትጠይቀኝ፣ የት እንደደረስኩ እየተከታተልክ የት ነሽ ዛሬ ምን ላይ ደርሰሻል ስለምትለኝ አንተም እግዚአብሔር ይባርክ፣ ተባረክልኝ። ሁላችሁም ያው ቃላት ያጥረኛል እንግዲህ እግዚአብሔር ብቻ ክብሩን ይውሰደው። በቃ እኔ ሌላ ምንም አልልም። ጌታ ድንቅ አምላክ ነው። እኛ የምናመልከው ድንቅ አምላክ በመሆኑ ራሱ እኔ በጣም ደስተኛ ነኝ። በቃ እኛ የቀመስነውን ሰዎች መጥተው ቢቀምሱ እንላለን። በቃ የማናፍርበት ለዘላለም በቃ እውነት ተስፋ የማንቆርጥበት። እኔ እንዴት ብዬ ራሱ ስለ ጌታ ፍቅር እኔን ያገኘኝ ዕለት ነው። በቃ እኔ ዳግም የተወለድኩት እኔ ዳግም እንደተወለድኩ ነው። በቃ ለምን አይዞሽ ይለኛል። በቃ በማረገው ነገር ሁላ አልጠራጠርም። እርግጠኛ ሆኜ ነው የማረገው። እና እኔ ራሱ እዛ ሆኜ ስጸልይ ነበር፣ ጌታ ሆይ በቃ ልጄን ሄጄ ላሳክም፣ እዛው ሀገሬ በድህነት ልኑር፣ ከባርነት ቀንበር አውጣኝ፣ በቃ አንተን በነፃነት ላምልክህ እያልኩ ስጸልይ ነበር። ግን እግዚአብሔር ደግሞ ዓላማ አለው። በ3 ወር ውስጥ እኔ 2 አመት፣ 3 አመት፣ 4 አመት ሰራለሁ ብዬ ያቀድኩትን እግዚአብሔር ደግሞ በአንድ አመት ውስጥ ነገሮችን አስተካክሎ ሂጂ ወደ ሀገርሽ ልጅሽን አሳክም ያለኝ። ያው አሁን እዚህ ነኝ፣ እግዚአብሔር ይመስገን። ልጄን እያስታመምኩ ነው። አሁን በጥሩ ሁኔታ ላይ ትገኛለች። ትሄዳለች፣ ውጭ ውጭም ትላለች። በቃ ምንም ችግር የለባትም። ግን ኪሎዋ 18 20 ሲሞላ ተመልሳችሁ ይዛችኋት ኑ። አሁን የተሰራላት ሁለት surgery ነው። ያኛው ቀላል surgery ነው። ስትመጣ ኪሎዋ እንትን ሲል ያው ጥሩ ሁኔታ ላይ ስትደርስ ይሰራላታል ብለዋል። ኪሎዋ ሲሞላላት ደግሞ እግዚአብሔር ትሂድ ትሰራ ካለ ይዘናት እንሄዳለን። አይ አትሄድም፣ እዚሁ እኔ ይሄንን እኔ አስተካክለዋለሁ ካለ ደግሞ እግዚአብሔር እንደፈቀደ ያርግ። ለምን በህይወታችን ውስጥ እሱ ያለው ነገር ስለሆነ የሚሆነው እሱን እንጠብቃለን። ከእሱ ጋር ተነጋግረን። ፓስተር እየተባረኩልኝ፣ በቃል ሰዓት አልውሰድባችሁ። ደግሞ ከእናንተ መሀልም አልጠፋም፣ እግዚአብሔር ይረዳኛል። ሁላችሁም እግዚአብሔር ይባርካችሁ፣ ተባረኩልኝ።
እሺ ተባረኪ። ከእህታችን ብሪቱ ጋራ እግዚአብሔርን እናመሰግናለን። እግዚአብሔር ስላደረገው መልካም ነገር እህታችን ብሪቱ ጌታን ታመሰግንላታለች እና ከእሷ ጋር ጌታን እናከብራለን።
አሜን።
እሺ ፓስተር፣ የእግዚአብሔር አምላክ ይባርክ። እግዚአብሔር የልብ አምላክ ነው። ልባችን ውስጥ ያለውን እንቆቅልሽ የሚፈታ የቀራንዮ ፍቅር ኢየሱስ፣ የማይለየን አምላክ፣ የምድረ በዳ ጓደኛ፣ ከእናታችን ማኅፀን ጀምሮ በእጁ መዳፍ ውስጥ የያዘውን የናዝሬቱ ኢየሱስን እናመሰግንሃለን። ክብር ለሱ ይሁን። ሃሌሉያ። የሞተውን የሚያስነሳ የአልዓዛር አምላክ፣ ተስፋ ለቆረጡት አንተ ሕያው እግዚአብሔር ነህ፣ እናመሰግንሃለን። አንተ ድንቅ ነህ እግዚአብሔር አባት ሆይ፣ በምትፈልገው መስመር የምትሰራ የሰራዊት ጌታ እግዚአብሔር፣ የምሳነው የሌለ ዓለማቱ ሁሉ በእጅ መዳፍ ውስጥ የያዝክ እግዚአብሔር ልጅ ኢየሱስ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ድንቅ አምላክ ነህ። እግዚአብሔር ሆይ፣ ከልባቸው አንተን የሚጠሩ የልጆችን ድምፅ የምትሰማ የምትመልስ እግዚአብሔር ልጅ ኢየሱስ፣ የበጎቼን ድምፅ አውቃለሁ በጎቼም እኔን ያውቁኛል ያልክ እግዚአብሔር ልጅ ኢየሱስ አንተ ድንቅ ነህ። የማትለየን እግዚአብሔር፣ አንተ በድንቅና በታምራት የምትመራን ዘላለማዊና ሕያው የሆንክ አልፋና ኦሜጋ የናዝሬቱ ኢየሱስ፣ ስለዚህች ብላቴና እናመሰግንሃለን። ሕያው እግዚአብሔር ሆይ፣ አንተ ሕያው ነህ ጌታ ሆይ፣ በሰው ውስጥም ሆነ የምትሰራ አምላክ ጌታ እግዚአብሔር አባት ሆይ፣ እቺን ብላቴና በዶክተሮች እጅ ሆነ የሰራለትን ድንቅና ታምራት እናቷ ስትመሰክር ኃያል አምላካችንን ከፍ ከፍ እንድታደርግ የረዳት መንፈስ ቅዱስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በማታውቀው መስመር የመራት እግዚአብሔር፣ በባዳ ምድር ላይ የረዳት የዘላለም አምላክ እግዚአብሔር አባታችን ሆይ፣ የማትለየን ቀንና ሌሊት የምትጠብቅን የእግዚአብሔር በግ ኢየሱስ፣ ለነፍሳችን ለልጆች የምትጠነቀቅ የናዝሬቱ ኢየሱስ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አንተ ተስፋችን ነህ እግዚአብሔር ሆይ፣ ያላንተ ምን አለን? የናዝሬቱ ኢየሱስ፣ ያላንተ ምንም ነገር የለንም። ጌታ ሆይ፣ አደራ የማትበላ፣ አደራ የማትበላ የእግዚአብሔር በግ፣ አሳፍረን አናቅም። ጌታ ሆይ፣ ስንጠራ የምትሰማን አባታችን፣ የልጆችን ድምፅ የምትሰማ የናዝሬቱ ኢየሱስ እናመሰግንሃለን። ክብር እናመጣልሃለን። የእግዚአብሔር በግ ኢየሱስ፣ እችን ብላቴና ስለረዳት እናቷ አባቷን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በሰላም ወደ ቤታቸው እንዲመለሱ በአየሩ ላይ በምድሩ ላይ ጌታ ሆይ ስለጠበካቸው የናዝሬቱ ኢየሱስ አንተ ድንቅ አምላክ ነህ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ድምፃችንን ሰምቴ ጌታ ሆይ ስለመለስክልን የናዝሬቱ ኢየሱስ እግዚአብሔር በግ ወደ እኔ ጩኹ እኔ እመልስላችኋለሁ ያልክ፣ ለምኑ ይሰጣችኋለሁ ያልክ የናዝሬቱ ኢየሱስ አንተ ድንቅ ነህ። እንቆቅልሽን የምትፈታ፣ የተዘጋውን በር የምትከፍት የናዝሬቱ ኢየሱስ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለዚህች ብላቴና እግዚአብሔር አባት ሆይ ስለ እህቴ ብሌን ቤተሰቦቿ፣ ስለ ባለቤቷ የናዝሬቱ ኢየሱስ እሱም ባንተ መንገድ ላይ እንዲመጣ የረዳ እግዚአብሔር በእጅ መዳፍ ውስጥ ስለጠበቅከው ጌታ እግዚአብሔር ሆይ አንድ ልብ ስለሰጣቸው በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ እግዚአብሔር አባት ሆይ የቀረውን ዘመናትን በእጅ መዳፍ ውስጥ አሳልፌ እሰጣታለሁ። አባባ አንተ የምትረዳ አምላክ ጌታ እግዚአብሔር አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አቅምና ጉልበት እንድትሆንላቸው ጌታ ሆይ በተስፋ አንተን እንዲጠብቁ እንዲቆሙ በአንተ ፊት እግዚአብሔር አባት ሆይ እምነት እንድትጨምርላቸው የተስፋ አምላካችን የእግዚአብሔር በግ ኢየሱስ በጌታ በኢየሱስ ክርስቶስ ስም በሁሉ ነገር እንድትባርካት እንድትረዳት እህቴን ብሌንን ጌታ ሆይ በኢየሱስ ክርስቶስ ስም እንለምንሃለን። እያንዳንዳችንን እርዳን። በታማኝነት እግዚአብሔር ሆይ አንተን እንድንጠብቅ በእምነት እግዚአብሔር ሆይ ባለንበት ነገር ላይ እንድትመጣ ጸልየን አንተን እንድንጠብቅ እግዚአብሔር ሆይ አንተ የምትፈጽም አምላክ የተናገርክ ቃል እውነት ነው ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን እምነት እንድትሰጠን ጸጋ እንድታበዛልን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። ስላደረክልን ሁሉ እናመሰግንሃለን። ጌታ እግዚአብሔር ሆይ ድምፃችንን ሰምተህ ታሪክን የምትለውጥ አምላክ እናመሰግናለን። ከሞት የምታስነሳ የአልዓዛር አምላክ አንተ ድንቅ አምላክ ነህ። ጌታ ሆይ እናከብረሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ጌታ እግዚአብሔር ሆይ ክብር ላንተ ይሁን። መንፈስ ቅዱስ አንተ ድንቅ ነህ። ጌታ እግዚአብሔር ሆይ እናመሰግንሃለን። ቀሪ ዘመናችንን ባርክልን በወደድከው በልጅ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኪ ኤልዬ። እግዚአብሔር አምላክ በእጁ መዳፍ ውስጥ ልጅሽን ይጠብቅልሽ። ተባረኪ። እንኳን ደስ አለሽ።
አሜን። ክብር ለአምላካችን ለእግዚአብሔር ይሁን። በጣም ድንቅ ነው በእውነት። እንባዋ ታብሶ ሐዘኗ ወደ ደስታ ወደ ሳቅ ተለውጦ ማየትን የሚያክል የለም። የልጅ እናት የልጅ አባት የሆነ ሰው ያውቀዋል። ጤና የሌለውን ልጅ ለአባት ትቶ አረብ ሀገር ሰርቶ እየተጨነቁ እየተጠበቡ መኖር በጣም ከባድ ነው እና እኔ ለእሷ በሆነላት ነገር በጣም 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 ነው ደስ ያለኝና ጌታን እጅግ አድርጌ አመሰግናለሁ። እንግዲህ የእሷን መልካም ነገር የሚጠባበቁ የነበሩ ሰዎች በሙሉ በዚህ ቪዲዮ አማካኝነት እግዚአብሔርን ያመሰግናሉ ብዬ ተስፋ አድርጋለሁ። እቺ እህት የምትጸልይ፣ የምትዘምር፣ በዛ በማያመች ቦታ ላይ ሆና ለእግዚአብሔር ሰው ቤት ማድ ቤት ወገቧ እየተንቀጠቀጠ እየሰራች የሰው ፊት ሳትፈራ የምትዘምር፣ የምታመልክ፣ የምታገለግል እህታችን ናትና በእውነት ስለ እሷ ጌታን እጅግ አድርጌ አመሰግናለሁ። ደስ ብሎኛል። Hope ከዚህ በኋላም እንደምንገናኝ ተስፋ አድርጋለሁ። አንድ 30 ደቂቃ አለን። እንግዲህ አሁን ቪዲዮአችሁን ከፍታችሁ ጊዜው የእናንተ ነው። እኔ ከዚህ በኋላ መሀላችሁ አልገባም። የልብ የልባችሁን ተጫወቱና 2 ሰዓት ላይ ጨርሼ ከዛ በኋላ ደግሞ ትንሽ አረፍ ካልኩ በኋላ አምልኮ ፕሮግራም ቸርቻችን አለ፣ ደግሞ ወደዛ ሄዳለሁ። ጌታን እጅግ አድርጌ አመሰግናለሁ። ማይካችሁን ቪዲዮአችሁን ከፍታችሁ መጫወት ትችላላችሁ። ተባረኩልኝ። መንፈሳዊ ፕሮግራሙን በዚህ ያጠናቀናል ማለት ነው።